እንዴት ነው?
በጣም ጥሩ ነው አለቃ።
ስማ፣ ጥሩ ስራ ነው የሰራኸው። አሁን ምሳ ከኔ ጋር ትበላለህ።
አንተ ነህ አለቃው አይደለህም እንዴ?
እሺ፣ እውነት ነው ግን
በእውነት እኔ ከማንም ጋር እየተነካካው አይደለም። እንደምታይ ሁሉም ሰው በደንብ እየለፋ ነው።
አሪፍ ነው።
እንዴ በጊዜ መጣ? ምርቃቱ አበቃ እንዴ?
ስለዛ አትጠይቀኝ ሰውዬ፣ ምክንያቱም ዝግጅቱ ሀፍረት ነበር።
እንዴት ግን?
ያችን ሴትዮ እንዴት እንደቀለዱባት ልነግርህ አልችልም። ለመሆኑ ዜና አይተሃል እንዴ?
አትለኝም።
ና ና ና ና። አሁን ይሄኔ ማህበራዊ ድረገጽ ላይ ይሆናል። እይ የሙሰኛዋ ዳኛ አሰቃቂ መጨረሻ። ሴትየዋን እንዴት እንደወረዱባት መስማት አልፈልግም። እንደዚህ ነሽ፣ እንደዛ ነች፣ ገንዘብ ወስዳለች፣ ሙሰኛ ነች። ደንበኞቿ በዚህ ተበሳጭተዋል።
እንዴ ኮልታን እኮ ጉቦ ወስዳለች።
ተው፣ ምንም አትበል። እንደዛ ቢሉም እስካሁን ድረስ ምንም ማረጋገጫ የለም።
እንግዲህ ጭስ ካለ እሳት አለ ማለት ነው ወንድሜ። ወስዳ ይሆናል።
ወንድሜ አንተ እንደዛ ሊመስል ይችላል፣ ግን እኔ የተቀበለችው አይመስለኝም። የእውነቴን የምልህ ናዞ ደግሞ ታምናታለች።
ምናልባት እህት ናዛንንም አታላት ይሆናል። እንዴት አወቅ?
እንግዲህ እኔም አይመስለኝም። እንደዚህ አይነት ነገር ቢኖር እንዴትም ይወጣል። በዛ ላይ የሆነ ነገር ልነግርህ እችላለሁ ኤርካን። በጣም ረጋ ያለና ዝምተኛ ኑሮ ነው የምትኖረው። እውነቴን ነው የምልህ ኤርካን።
ግን እየተለቀቀ ያለው ዜና በጣም መጥፎ ነው።
እሱስ እውነት ነው።
ምንድን ነው የሆነው? ምንድን ነው ያደረግከው? ድጋሚ የሆነ ነገር አደረግ?
አዎ አደረግኩ።
ምንድን ነው ያደረግከው?
ረጋ ብለሽ ስሚ። አቶ ኡመርን ታውቂዋለሽ፣ የቢሮ ባለቤት ነው። ለማየ ደግሞ የዋጋ ቅናሽ አልሰጣትም። እኔ ነኝ $50,000 ልዩነቱን ያሟላሁት።
አንተ ከፈልክ? $50,000 ከየት አባ አምጥተህ ነው?
እኔ ለኦልታን ካሲፎግሉ የሰራሁለት ስራ ነበር።
ምንድን ነው የሰራኸው?
እሺ ስሚ፣ እነግርሻለሁ። ምክንያቱም የማልነግርሽ ከሆነ ፈነዳለሁ። እሺ ግን ስሚ ወይሉ ደግሞ ይህንን ሌላ ሰው መስማት የለበትም።
እማዬን የሚያስደነግጣት ነገር አላደረክም ብዬ ተስፋ አደርጋለሁ። ኦዛን።
አይ አይ፣ ተረጋጊ። እንደዛ አይደለም፣ መረጋጋት አለብሽ።
$50,000 ዝም ብለህ እቅዶች።
የአየር መንገድ ፕሮጀክቱ ምን ማለት እንደሆነ ታውቃለህ? ይሄ ሊሆን እንደማይችል ታውቃለህ አይደል?
እኔ የግንባታ ስራ ነው የምሰራው። አንተ ከኖርክባቸው እድሜያቶች በላይ እኔ ብዙ የግንባታ ስራዎች ሰርቻለሁ። ይህንን እንዴት አላውቅም? ታንደርስ አርክቴክቸር ለብቻው መላውን አየር መንገድ ይሰራል። 8 ሀገራት በትብብር ነው የሚሰራው። ብቻ እኔ ይኸውልህ ታንደርስ የሚሰራው ነው ገባ?
ቆይ ግን የሚቀጥሩኝ ከሆነ እንዴት ነው የማውቀው?
እኔ ብቻ ታንደርስ የሚሰራው ነው የሚያስፈልገው። ራስን ታስቀጥራለህ። ብልጥ ነህ፣ ጎበዝ ሰራተኛ ነህ፣ መልከ መልካም ነህ። በዛ ላይ ደግሞ ጥሩ CV ነው የላክነው። እዚህ ጋር እይ እንዴ። በነገራችን ላይ ዋናው አርክቴክት ወጣት ወንዶችን ትወዳለች።
ቆይ ምን ለማለት ነው? ኦልታን እኔን ወክሎ ነው ማመልከቻ ያስገባው። CV ራሱ አዘጋጅቶ ነበር። ሁለቱንም ደረጃዎች አልፌ ነበር። እሱ አስቀድሞ ጨርሶት ነበር።
የኛ ሲቪል መሐንዲስ ኦዛን፣ ዋናዋ መሐንዲስ ደግሞ ኑርሴል።
እንዴት ነሽ?
እንዴት ነው ኦዛን? ደህና ነህ?
ደህና ነኝ ወይዘሮ ኑርሴል።
ወይዘሮ አያስፈልግም። የሚገርም እዚህ ቢሮ ውስጥ ወይዘሮና አቶ አንባባል። ኑርሴል በላይ።
መልካም። እኔም እንደዛ ሲሆን ደስ ይለኛል። መቼ ነው ፕሮጀክቱን ማየት የሚችለው?
እንግዲህ እንደዚህ ሲሆን ደረጃ አለው። ፕሮጀክቱን ማየት አልችልም።
ታዲያ ፕሮጀክቱን ሳላይ እንዴት ነው የምሰራው?
ኑርሴል ብቻ ነች ሙሉ እቅዱን የምታውቀው። እያንዳንዱ አባል አንድ ሰጥ።
እኛ ስላልተማመንን አይደለም፣ ግን እኛ በጣም ትልቅ ውድድር ውስጥ እየተሳተፍን ነው። ስለዚህ ምስጢር መሆን አለበት።
እሺ ይገባኛል።
ስለ ህግጋቶቹ ትንሽ ይላል። ከእኔና ከኑርሴል ውጭ ስልክ ይዞ መግባት አይፈቀድም። ልክ እንደ ሌሎቹ የቡድን አባላት ጧት ላይ ስትገባ ስልክህን ለቤዛ ትሰጣል። ማታ ደግሞ ከስራ ስትወጣ ስልክህን ከእሷ ላይ መቀበል ትችላለህ።
እሺ።
በነገራችን ላይ የራስህንም ኮምፒውተር መጠቀማችን ነው። ስለዚህ አታምጣ። አንተ እንድትሰራበት እኛ ኮምፒውተር እንሰጣለን።
አስፈላጊውን እቅዶች እልክልሃለሁ። ስለዚህ መስራት መጀመር ትችላለህ። መልካም ዕድል።
ግን ብዙ ነገር አድርጓል። ትንሽ ካሜራ ሰጠኝና ሴትዮዋ ኮምፒውተሯ ላይ እሷ የይለፍ ቃሏን ስታስገባ ለእሱ የሚታይ ቦታ ላይ እንዳስገባ።
ኦዛን፣ የኔ ክፍል ውስጥ ምንድን ነው የምታደርገው?
አንቺ የሚጠጣ ነገር እንዳለሽ ሰምቻለሁ።
አዎ አለ፣ ግን እዛ መሳቢያ ውስጥ አይደለም።
የትኛው ውስጥ ነው ያለው?
ቤት ያለው ቁም ሳጥን ውስጥ ነው። መምጣት ትፈልጋለህ?
እሺ፣ ይመቸኛል። ስንት ሰዓት? እሺ፣ ብቻ እንገናኛለን። እስከምትደውይ እጠብቃለሁ።
እሺ አልልም ማለት ነው። ጥሩ፣ አመሰግናለሁ።
መልካም ምሽት።
ቤዛ፣ አሁን ስልኬን መውሰድ እችላለሁ?
መልካም ምሽት።
ኦዛን ማሪ፣ በደንብ ፈታ በል እሺ። እኔ ትንሽ ቆይቼ እመለሳለሁ።
እሺ፣ እጠብቅሻለሁ። የይለፍ ቃሉን ያገኘሁት ከድብቅ ካሜራ ነው። አሁን እቅዶቹን ብቻ ነበር ማግኘት ነው።
እርቦሃል እንዴ? ሱሺ እንዘዝ? ኦዛን፣ ሱሺ ነው ያልኩህ።
ወይኔ፣ እንዴት ነው የወደቀው?
ምን ተፈጠረ?
ወደ የትኛው ሆስፒታል ነው የወሰድከው? በምን አምቡላንስ? እሺ፣ እየመጣሁኝ ነው። እሺ፣ እሺ። አጎቴ ከደረጃ ወደቀ። ከዛ ደግሞ ወደ ሆስፒታል ወሰድኩት።
ወይኔ! እና እንዴት ነው? ደህና ነው ግን ምን ሆኖ ነው?
የደም መፍሰስ አጋጥሞት ሊሆን ይችላል። ስለዚህ አሁን ወደ ሆስፒታል መሄድ አለብን።
እሺ፣ እሺ፣ እሺ። እኔ ማድረግ የምችለው ነገር አለ?
አይ አይ፣ በጣም አመሰግናለሁ።
ደውልልኝ እሺ።
ጎበዝ። ግን የመጨረሻው አካል የት ነው ያለው?
እኔ እሱን መውሰድ አልቻልኩም።
ለእያንዳንዱ ፎቶዎች በሙሉ በ2500 ዶላር 19 ፎቶዎች። ጥሩ ስራ፣ አሪፍ። እንደዛ ደግሞ አትይም። እንደውም እኔ እናንተ በደንብ
እሺ፣ የተወሰኑ ችግሮች ባይኖሩ ኖሮ አሁንም ያንተ ግንባታ ስፍራ ነበር የሚመስለው።
እናትህ በጣም የተከበረች ሴት ነች። ልጄ፣ እኔ እሺ ለማለት ፈልጌ ነበር፣ ግን ያለሁበትን ሁኔታ ታያለህ።
ራስህን አታድክም ኡማር። ትንሽ ውሃ ጠጣ እንካ። እኛ ቢሮውን የምንገለባብጠው ግዴታ ስለሆነብን ነው አቶ ኦዛን። ለኦማር ሕክምና ሲባል ወደ አሜሪካ ልንሄድ ነው እና ወጪው ደግሞ 120,000 ዶላር ነው። አዝናለሁ፣ ግን ዋጋው ላይ ቅናሽ ማድረግ አንችልም።
አሁን 2500 ዶላር ይጎድለኛል። 2500 ያህል ልትቀንሽልኝ አትችይም?
2500 ዶላር ነው ያልከው ልጄ?
እኔ ይህንን ብቻ ነው ማግኘት የቻልኩት። እባካችሁ።
ያንን ነገር ማድረግ የምንችል ይመስለኛል ናዲዴ።
እሺ አቶ ኦዛን፣ እንደዛ ከሆነ እንፈቅድልሃለን። እሺ።
አመሰግናለሁ፣ አመሰግናለሁ። እኔ ብቻ አንድ ነገር ልጠይቃችሁ እፈልጋለሁ። የቀረውን እኔ እንደከፈልኩኝ ለእናቴ እንዳትነግሯት፣ ዋጋ ቅናሽ እንዳደረጋችሁ ንገሯት። ምክንያቱም የኔን ገንዘብ አልቀበልም ብላለች። የራስ ገንዘብ ነው ብላኛለች። ገንዘብህን የራስ ስራ ላይ አውልበት ስላለች።
አንተ በጣም ጥሩ ልጅ ነህ አቶ ኦዛን፣ እውነቴን ነው። ወይዘሮ ጉዝዴ አንተ ስላላት እድለኛ ነች።
እንደውም እኛ እንደሱ አይነት እናት ስላለን በጣም እድለኛ ነን። ወይዘሮ ናዲት አመሰግናለሁ።
ካሜራው አምፖሉ ላይ ያደረግከውን ካሜራ ምንድን ነው ያደረግከው? እሺ።
ድጋሚ ወሰድኩት። ተመልከች፣ ይኸው።
አሁንም እዛ ኩባንያ ውስጥ ልትሰራ ነው? ሰዎቹ ተረድተውሃል? አግዘውሃል? ደግሞ ቆይ ለኦልታን ቢነግሩብስ ምን ልታደርግ ነው?
አይ እነሱ በጭራሽ አያደርጉትም። እንዴትም ብዬ አደርገዋለሁ። አታስቢ፣ ተመልሼ ወደዛ አልሄድም። ችግር የለውም።
የኦልታን እጅ ውስጥ በመውደቅ በጣም ነው የተናደድኩት።
ከዚህ ውስጥ እንዳልወጣ ነው ያደረገኝ። የእሱ ማስፈራሪያ እኮ መጨረሻ የለውም። ከፈለክ ምስሉን ለፖሊሶች ስጠው አልኩት። እናት ስራዋን ያጣችው ዝም ብላ ነው እንዳለኝ። እውነት ነው፣ ግን እዚህ ሁኔታ ውስጥ የገባ ነው በእኔ ምክንያት ነው። ታውቂያለሽ፣ ካንን ባልወገው ኖሮ ይሄ ሁሉ ነገር አይሆንም ነበር። እማዬ ደግሞ የኦልታንን ጉዳይ መቀበል አይኖርባትም ነበር። ቆይ አንቺ አልገባሽም እንዴ? እማዬን እኮ በጣም ነው የጎዳኋት። ይሄን $50,000 በመስጠት ልክስ እችላለሁ ብዬ አስቤ ነበር። ይኸውልሽ ሁሉም ማስረጃዎች ኦልታን ጋር ነው ያሉት። በዚህም በዚያም እየዛተብኝ ነው። ሌላ ምን ላደርግ እችላለሁ? ግን አልተሳካም። ይኸው እንግዲህ ድጋሚ እኮ አለቀልን።
እንደዚህ እንዳታደርግ። ይሄንን ያህል ራስ ላይ መፍረድ የለብህም ኦዚ። እኛን የጎዳን እኮ አባዬ ነበር። አባዬ ነበር ከዚህ ጥቃት በስተጀርባ የነበረው። አባዬ ነበር እማዬ ከዳኝነት ስራዋ እንድትባረር ያደረገው። እኛ ምን ማድረግ እንችላለን?
ለመሆኑ ምን እያደረግን ያለ ነው? የኛ እውነተኛ ጠላት አባዬ ነው። ይህንን ታውቂያለሽ አይደል?
ኦልታን ጋር ያሉትን ቪዲዮዎች በሙሉ ማጥፋት አለብን። የሆነ ነገር ማድረግ አለብን። ቶልጋ፣ ለምን ቶልጋን አንጠይቀውም? ይሄ በጣም ብዙ ነው እንዴ? እኔ አላውቅም። ኮምፒውተሩን ጠልፎት ቪዲዮዎቹ እንዲያጠፋልን መጠየቅ አለብን አይደል እንዴ?
ስሚ፣ ይህን 100 በላይ ኢሜሎች ለራሱ ልኳል። ሌሎች ኮምፒውተሮች ላይም ሊኖር ይችላል። እነዛን ቪዲዮዎች ማጥፋት የማይታሰብ ነገር ነው የምለው ገብቶሻል አይደል? ግን እኔ ደግሞ ሌላ እቅድ አለኝ።
የምን እቅድ ነው?
ስሚ፣ እኔ የኦልታን ኩባንያ ውስጥ በድጋሚ ስራ ይዛለሁ። እኔ ጠይቀዋለሁ። በድጋሚ እንዲመልሱኝ ያስፈቅዳቸዋለሁ።
ይሄ ነው እቅድህ?
አይ ቆይ ተረጋጊ፣ ዝም ብለሽ አዳምጪ። እኔ ያሰብኩት ነገር አለ። ስሚ፣ ያለውን ነገር በሙሉ በደንብ ነው የምከታተለው። ስሚ፣ ቪዲዮዎቹን ለመውሰድ የሚያስፈልገኝን መረጃ እፈልጋለሁ። እሺ፣ ከዛም በረከከዋለሁ። ህይወቱን ነው የማመሰቃቅልለት። አልለቀውም አለ። ምንድን ነው? ለምንድን ነው እንደዚህ የምታይኝ? አንቺ ቆይ የቶልጋ አባት ስለሆነ አዝነሽለት ነው?
እንደዛ አይደለም። አባቱን ያጋለጠው ቶልጋ ነው። ይህንን አታውቅም እንዴ?
ስለዚህ እኔን ትደግፊኛለሽ አይደል?
ኦዛንን ያንተን የምደግፍ ቢሆንስ? ስለማዬ እኮ ነው። እማዬ መቼም እንደዚህ አይነት ነገር አትፈቅድም።
እኛ እንነግራት። ይኸውልሽ መኝኝሽ፣ ስለዚህ ነገር የምናውቀው እኔና አንቺ ብቻ ነን።
እሺ፣ እንዴት ነው የምታደርገው?
እኔ አላውቅም። እንደገና ከእሱ ጋር መስራት ስጀምር የሆነ ነገር እንደማገኝ እርግጠኛ ነኝ።
ኦዛን፣ የዚህ ነገር ሀሳቡ በጣም መጥፎ ነው።
ስሚ፣ በቃ ሌላ ምንም አማራጭ የለም። ወይሉም እነዚህ ቪዲዮዎች እድሜ ልኬን ነው የሚከታተሉኝ። ሌላ አማራጭ የለም የምለው ነገር ይገባሻል አይደል? መቼም አይተወኝም። ዛሬ የተልእኮ ነው እና ነገ ደግሞ ሌላ ተልእኮ ነው። ሌላ ምን ላድርግ? ይህ ሰውዬ የዛተብኝ እስከ መቼ ድረስ ለመቆየት እችላለሁ? ኦልታንን ጉድ ለማድረግ የሚያስችለኝን ነገር ማግኘት አለብኝ። የምልሽ ይገባሻል አይደል? እሱ ላይ የምጠቀመው መረጃ ያስፈልገኛል።
አክስቴ በይ ቶሎ ነይ፣ ሻይ አፍልቻለሁ። ቁጭ በይ። ብታይ ፊቷ ድረስ ሄጄ ወጣትና ቆንጆ ሴት ባልሽን ስለወሰደችብሽ በጣም ቀንተሻል አልኳት። በጣም አፍራ ነበር። ብታያት ኖሮ ደግሞ ስታስቅ። አአ ደስ አላለሽም እንዴ? ይህንን መስማት ያስደስትሻል ብዬ አስቤ ነበር እኮ።
ማሬ፣ ለምንድን ነው በዚህ ነገር ደስ የሚለኝ? እንደዛ ብትይዝ ታዲያ ምን ተፈጠረ?
ብትይዝ ታዲያ ማለት ውይ፣ በጣም ደስ ብሎኛል። ሁሉም ሰው ፊት አሮጊት አልኳት።
እና ታዲያ ምን ጠቀመሽ? አንቺ ምን ተጠቀምሽ? አንቺም ልጅ እያለሽ እኮ እንደዛ ነበር ሼሺም። አንቺ አሁንም እንደዛው ነሽ። አሁንም ትክክለኛው ጉዳይ አይታይሽም።
እና ምንድን ነው ችግሩ?
እማዬ በጣም እርቦኛል።
እሺ ማሬ፣ በቅርብ meatball እሰራልሻለሁ።
እኔ meatball አልፈልግም።
እሺ ኦይኩ፣ ሌላ ነገር እሰራልሻለሁ። በይ አሁን ሂጂ ተጫወቺ። እና ምንድን ነው ጉዳዩ?
ገንዘብ ማሬ፣ ገንዘብ።
እሷ አፍራ ነበር። አሮጊት እንደሆነች ነግሬያት ነበር። እና ታዲያ በጣም አዝና ነበር። በድብርት ምክንያት ካልጋዋ መውጣት አቅቷት ነበር። እሷ ጋር ከምትጨቃጨቂ የባለቤቷን ሀብት እንዴት እንደምታገኝ ማሰብ ነው የሚሻለው።
ስለዚህ በደንብ አስቤበት ነበር።
እና ምን ነበር ያሰብሽው? ምን ልታደርጊ ነው? ታውቂያለሽ፣ በእውነት በጣም ነው የምታበሳጭኝ። እሺ ሙራት ለወንድና ለሴት ልጆቹ አንዳንድ ሚሊዮን ዶላር ባንክ ውስጥ አስገብቷል። ነገር ግን ልጄ በዚህ ሰዓት ኪሷ ውስጥ 5 ሳንቲም እንኳን የላትም እያልሽ ስታለቅሽ አልነበር እንዴ? ምን አይነት ሁኔታ እንደሆነ ይህ የኦልታን እግር ስር እንኳን ወደቅሽ። ስንት ጊዜ ነው እንደዛ እንዳታደርጊ ብዬ የነገርኩሽ? ያ ሰውዬ ላንቺ ምንም እንደማያደርግልሽ ነግሬሽ ነበር። እውነቴን ነው። የሚገርመው ነገር ግን አንቺ ምንም የምትሰሚ ሰው አይደለሽም። ብቻ
አክስቴ ተይ፣ ሰው ሁልጊዜ እውነቱን ይናገራል።
ሙራትን ማግባት ትችይ ነበር? ንገሪኝ።
ጉዝዴን ከፈታት በኋላ በአንዴ ነው ማገባው።
በአንድ ጊዜ? ሙራት አንቺን ምን ያደርግሻል? ሲጀመር ለምን አንቺን ማግባት ይፈልጋል?
አክስቴ ምንድነው የምታወሪው? ሙራት እኔን ይወደኛል።
ማሬ፣ ሙራት ይህንን ነገር ይወዳል። ይሄ ሲኖረው ከአንቺ የተሻለ ሴት ማግኘት ይችላል።
አንዳንዴ ግን ክፉ ነገር ነው የምታወሪው።
እንግዲህ እኔ እውነት ተናጋሪዋ ኢልክኑር ነኝ። በቀጥታ ፊትሽ ነው የምነግርሽ። ስሚ፣ ይሁን አንቺ ቆንጆ ነሽ፣ ግን ወረኛም ነሽ። እሺም ዝም ማለት አለብሽ። በቃ ዝም ማለት አለብሽ። በቃ ዝም በይ እሺ። ሙራት አንተ እንደፈለግ፣ እኔ አላውቅም። አንተን የምታውቀው ሙራት ውዴ፣ እኔ አላውቅም። የፈለግከውን አድርግ ሙራት ውዴ ማለት አለብሽ። ገባሽ አይደል? እኔ ውድ ትሰሚኛለሽ? ወረኛ የሆነን ሰው የሰርግ አዳራሽ መቀመጫ ላይ ማስቀመጥ አትችይም። እስኪ ትንሽ ጭንቅላትሽን ተጠቀሚ፣ ተጠቀሚ። ለምንድን ነው ሙራት አክስትሽ እንደሆንኩ እንዲያውቅ ያልፈለግኩት? ለምንድን ነው እንዲያውቅ ያልፈለግኩት? ለምን? አንቺን እንዲደግፍሽ ቤተሰቦችሽን አመጣሽ እንዳይልሽ ነው። እኔን እንደ ባዳ እንዲያውቀኝና ሲያየኝ እንዲረጋጋ ነው።
ውይ መቼም እንደዚህ አይነት ነገር አይመጣልኝም ነበር።
ግን ማሰብ መቻል አለብሽ። ቀስ በቀስ ነው መራመድ ያለብሽ። መጀመሪያ ለልጅሽ ገንዘብ ለመውሰድ ሞክሪ። የተወሰነ ነገር አስቀምጪ። የሆነ ሰው የሆነ ነገር እንዲያደርግልን ማድረግ ካስፈለገን ገንዘብ ያስፈልገናል ማለት ነው። ገብቶሻል አይደል? ገንዘብ ማለት ኃይል ማለት ነው። ስለዚህ ይህንን ሁሉ ጊዜ ያሳለፍሽው ከሰውየው ጋር ነው፣ ግን ደግሞ ምንም ነገር የለሽም።
እሱማ ብያለሁ ብያለሁ። የጠፋው በዛች ክፉ ቡርጁ ምክንያት ነው። እሺ በቃ እኔ ቃል እገባለሁ። በእውነት ከዚህ በኋላ አንቺ የምትይኝን በሙሉ አዳምጥሻለሁ። እሺ፣ ምክንያቱም አንቺን ማዳመጥ ሙሉ ሰው ያደርጋል።
ለራሴም እንደዛ በጠቅም እንዴት ደስ ባለኝ ነበር።
ምክንያቱም ለባለቤትሽም አንድ አይነት ምክር ነበር የመከርሽው።
እውነት ነው፣ ለማይሆኑ ሰዎች ነበር ያሰብኩት። ኬኩ በጣም ጣፋጭ ነው
አይደል? ስለዚህ ጉዝዴ በጣም ነው የምትፈራኝ ታያለሽ። እሺ ዝም እላለሁ።
ሰላም
ሰላም፣ ናዛን እባላለሁ። እኔ የሴዛይ ጓደኛ ነኝ።
እባክሽ ግቢ እመቤት።
አመሰግናለሁ።
ናዞ እንኳን ደህና መጣሽ።
አመሰግናለሁ።
ሰላም ነው? በሰላም ነው አይደል?
በሰላም ነው ወይ ያልከው? ምን ሊሆን ይችላል ብለህ ነው ሴዛይ? መቼም እስካሁን ድረስ ማህበራዊ ድረገጾች ላይ ጉዝዴ እየተባለች ያለችውን ነገሮች አይተሃል አይደል?
ቁጭ እንበል እንዴ? በይ ዝም ብለሽ አትቁሚ፣ ነይ።
ቡና ነገር እንዳመጣልሽ ትፈልጊያለሽ?
አይ አመሰግናለሁ። አንተም ብዙ አትቸገር። እኔ እዚህ ብዙ አልቆይም፣ እሄዳለሁ።
እሺ።
ቤትህ በጣም ቆንጆ ነው። ደስታ የሚሰጥህ አይነት ነው።
አዎ፣ የኩባንያው ወደፊት እጣ ፈንታ ነው።
ሴዛይ፣ ታሪክ አንተ ላይ እየዛተብህ ነው እንዴ?
እኔ አልገባኝም፣ ግን ለምን?
አይ ወደ መክፈቻው አልመጣህም።
ወደ አቫኖስ ሄጄ ስለነበር ነው።
እስቲ ይህንን የአቫኖስ ነገር ተወው። ሁለቱም እጆች በደንብ ቢለወሱም ትመጣለህ ብዬ ነበረ። ግን ደግሞ ታሪክ እያስፈራራ ከሆነ ንገረኝ በቃ።
ናዞ፣ ታሪክ እኔን ሊያስፈራራኝ አይችልም። ደፍሮ አያደርገውም። እሺ።
እና ታዲያ ለምንድን ነው ያልመጣው?
እንደዛ ብለሽ አትጠይቅኝ፣ እየለመንኩሽ ነው።
እሺ በቃ እንደዛ ከሆነ አልጠይቅም። በፈለክበት ሰዓት መነጋገር እንችላለን። ግን እዚህ የመጣሁት ይህንን ለመናገር ነው። አንተ ማለት ጉዝዴን በጣም የምትደግፋት ሰው ነህ። በጣም ብዙ ነገሮች ያሳልፋለች። በተከታታይ ብዙ ጥቃት ደርሶባታል። ይህንን ታውቃለህ። በባሏ፣ በልጆቿ፣ በስራዋ ይሄ ሁሉ ነገር ሆኖባት ቢሆንም ግን ያንተ መኖር እሷ አንገቷን ቀና አድርጋ መንቀሳቀስ እንድትችል ያደርጋታል። በእንደዚህ አይነት ጊዜም ደግሞ መገኘት ነበረብህ፣ መጥፋት አልነበረብህም ሴዛይ፣ መገኘት ነበረብህ።
ናዞ፣ እውነት ለመናገር
ይኸውልህ እኔ ምክንያትህ ምንም ይሁን ምን አሁን ላይ እሱን ማወቅ አልፈልግም። ግን ደግሞ ይኸውልህ ጉዝዴ ስላወራነው ነገር ባታውቅ ደስ ይለኛል። እሺ፣ በእኔና ባንተ መሀል ይቅር። እሺ።
እሺ።
ማለቴ ወደ አሜሪካ ባይሄድ ኖሮ ትንሽ ኪሳራ ተቀብለን ገንዘቡን እንዲመልስ መለመን እንችል ነበር። ግን አሁን የትም ልናገኘው አንችልም።
አይ እሱ እኮ ሄዷል። ይሄኔ አሁን ሆስፒታል ነው ያለው።
ምንድን ነው ነገሩ? ገንዘቡን የማስመለስ ሀሳብ ከየት ነው የመጣው?
አጎቴ ምን አይነት ነገር እንዳሳለፍን ታውቃለህ? ረስተዋል እንዴ?
እኛ ምንድን ነው ያሳለፍነው? ማሬ ምንድን ነው የተፈጠረው? ታሪክ ነርሰዊ ማህበራዊ ድረገጽ ላይ ስሟን አጠፋ እና ታዲያ
አጎቴ ሁሉም ደንበኞቹ አጠፍተዋል።
ይሂዱ ተዋቸው። በሮቹ ተከፍተዋል። ጉዝዴ ማን እንደሆነች ማወቅ አለባቸው። ታላቅ ጠበቃ ምን ማለት እንደሆነ ማወቅ አለባቸው። አበዙት። ደንቦ ይሄን ነገር ካላወቁ እኛ ቤተሰቦቿ በደንብ አስረግጠን እነግራቸዋለን።
እንደዛ ብሎ ነገር የለም አጎቴ። ዝም ብሎ እነሱን ማስወጣት ምንም ጥቅም የለውም።
አዎ ልክ ነው። ማለት ታሪክ የነርሶይ በተደጋጋሚ ቢሮ ላይ ፈንጂ ጥሏል። እና ታዲያ ቆይ ይሄ ቢሮ አሁን እንዴት ነው የሚቀጥለው?
ይቀጥላል፣ በደንብ ይቀጥላል። ታያለሽ።
እማዬ፣ እውነት ለመናገር አሁን ላይ አባዬ በጣም በትልቁ ነው የጎዳን።
እኔ በጭራሽ ምንም ነገር አላሳሰበኝም። በእሱ ምት ብቻ እኛ አንጎዳም። እሺ።
እንግዲህ እማዬ አሁን እኮ ምንም ደንበኛ የለንም።
አዲስ ደንበኛ እናገኛለን። በዛ ላይ ደግሞ ታሪክ የኔርሶ የፈለገውን ያህል ሐሰተኛ ዜና ማውጣት ይችላል። በደንብ እኔን የሚያውቁኝ ሰዎች በደንብ ያውቁኛል። እኔ ጉዝዴ ኦዝጉደር ነኝ። በማንም ሰው በቀላሉ አልረታም። ይሄንን እወቁ።
እንደዛ ነው ጉዝዴ፣ ጎበዝ ነሽ በእውነት።
ከዚህ በኋላ እኔ ተስፋ አታችሁ እናንተን ማየት አልፈልግም። ተግባባን? ያ ሰው እያሸንፍ ያለው ብሎ እንዲያስብ አልፈቅድለትም። ካስፈለገ የእያንዳንዱ ደንበኞች ቤት አንድ በአንድ ሄጄ አስመልሳቸዋለሁ። ማድረግ ያለብኝን አደርጋለሁ።
አዎ ትክክል ነሽ። ታያላችሁ አይደል? ይህን ታያላችሁ። ጉዝዴ ትክክል ነች። ጉዝዴ ማለት እንደዚህ ነች።
እሺ ልክ ነሽ። ምን እናድርግ ታዲያ? ምን ልናደርግ እንችላለን? እንዴት እንርዳሽ?
ከጎኔ ቁሙ፣ ደግፉኝ። እኔ በጭራሽ ከዚህ በኋላ ሌላ ነገር አልፈልግም። እሺ ልጆቼ።
እማዬ፣ እኛ ሁሌም ከአንቺ ጋር ነን።
በይና ወደዚህ። እሺ ዘይኖ ነይ ወደዚህ። ሁላችንም በደንብ እንተቃቀፍ። የኔ ውዶች፣ ታውቃላችሁ የንግድ ህግ ደንበኞች በጣም አስቸጋሪ ናቸው። እስቲ ትንሽ አድርጊልኝ ውዴ። አንድ ነገር ብቻ ነው የሚያሳስባቸው፣ ገንዘባቸውን በደንብ ማስጠበቅ። ኦ ቆይ፣ ይሄ እንዴት አይነት ጣፋጭ ሾርባ ነው ዘይነብ!
ይሄኛውን እኔ አይደለሁም የሰራሁት፣ ወንድሜ ኡሚት ነው። የዱባ ሾርባ ነው።
እንዴት ነው ወደሸዋል አይደል?
በጣም አሪፍ ነው።
አጎቴ ውስጡ ክሬም አለው እንዴ?
አዎ ማሬ፣ ክሬም እንዳለው እርግጠኛ ነኝ።
በጣም አሪፍ ነው።
ውስጡ ምን አይነት ዘይት ነው ያለው?
ከዱባ ፍሬ የሚሰራ ዘይት።
ኧረ
እንዴት ነው? ጣፋጭ ነው አይደል እህቴ?
በጣም አሪፍ ነው።
ትንሽ ውድ ነው ግን ያዋጣል።
ምን ያህል?
ተይው እባክሽ፣ ምን ያህል እንደሚያወጣው ምን አሳሰበሽ?
ለምንድን ነው የማያሳስበኝ? ስንት ነው?
250 ሊሬ።
ምን?
እና ታዲያ እንዴ አዎ እህቴ
250 ሊሬ? ለዚህ 250 ሊሬ ከፈልክ? እኛ ለራሳችን በበጀት እየተንቀሳቀስን ነው። ምን አስበህ ነው? ቆይ ግን ኡሚት ምንድን ነው ሀሳብህ?
ምን ነካሽ? ትንሽ እኮ ነው ጠብ ያደረኩበት፣ ጣዕሙ እንዲኖረው ስለፈለኩ ብቻ ነው።
250 ሊሬ ስለሆነ ትንሽ ብቻ ብንጠቀመው ነው የሚሻለው።
ከትንሽ ደቂቃ በፊት የሰራሁትን ሾርባ እያደነቅሽ እኮ ነበር። ግን አሁን በድንገት ምን ችግር ተፈጠረ? ምን አይነት ነገር ነው?
ይሄ ምን ማለት ነው? ተው እንጂ ኡሚት።
ሰላም ሰዎች።
ውይ እንኳን ደህና መጣሽ።
አመሰግናለሁ። እራታችሁን ስለረበሽኩኝ በጣም ይቅርታ። እናንተን የመረበሽ ፍላጎት አልነበረኝም።
ኧረ በፍጹም ምንም አልረበሽንም። እባክሽ ቁጭ በይ።
ኧረ እባክሽ።
የዛሬ ምግብ አብሳያችን ኡሚት ነው። ምግቡ በጣም ታዋቂ ነው። እባክሽ ተቀላቀይንና ቁጭ በይ።
እንዲያውም ሁሉም ነገር በጣም ስለሚያምር እምቢ ማለት እንኳን አልቻልኩም።
እባክሽ ቁጭ በይ።
አመሰግናለሁ።
ዘይነብ ሳህን ታመጭልናለሽ? እንኳን ደህና መጣሽ። ይሄ ጭራሽ ያልጠበቅነው ነገር ነው።
እነዚህ ሁሉ አበቦች ምንድን ናቸው? ቆንጆ ነጭ ጨርቅ አልነበረሽም እንዴ?
ነበረኝ፣ ግን ቤት ስለቅ ጠፋብኝ። ለዛ ነው።
ብቻ እንደምንም እንችለዋለን። ይህኝ ቤቱ ዙሪያ ሻማ አብሪ፣ ክፍሉ በደንብ እንዲያምር አድርጊው። እሺ ገባሽ?
እንዴ? እኔ የምለው አንቺን በፊት እንደዛ ነበር የምታደርጊው?
የጉዝዴ አልበቃ ብሎ ደግሞ አንቺ አሁን እኔን ባሽሙር ትናገሪኛለሽ እንዴ?
ውይ አክስቴ፣ እኔ ቀልዴን ነው። አንቺ ደግሞ ቶሎ ትበሳጫለሽ።
እንግዲህ ከመራመድሽ በፊት በደንብ ማሰብ አለብሽ። ይህኝ እስቲ ኦይኩን ምግብ መግቢያትና ከዛ በኋላ ወደ አልጋዋ ውሰጃት።
እሺ።
በደንብ ልበሺ፣ የሆነ ስስ የሆነ ነገር አድርጊ፣ ቆንጆ ሜካፕ አድርጊ።
ደግሞ ያልኩሽን ነገር እንዳትረሺ። ይህንን ክፍት አፍሽን ዝጊው።
እሺ አክስቴ።
መቼም ቢሆን አፍሽን ከመክፈትሽ በፊት ልጆቹ የእሱን ሀብት መውሰድ እንደሌለባቸው አስታውሺ። ከዛ እንዴት አፍሽን መዝጋት እንዳለብሽ ታውቂያለሽ ማለት ነው። እሺ።
በጣም ነው የምወድሽ አክስቴ።
ሙራት ከመምጣቱ በፊት ላይ ቤት እሄዳለሁ። በኋላ ደግሞ ጎረቤትሽ በምሽት እዚህ ምን ትሰራለች ብሎ እንዳያስብ።
ውጭ ሀገር ያሉትን የታሪክ የንርሶ የባንክ ሂሳብ ለማግኘት ስሞክር እንደነበር ታውቂያለሽ። ደቡብ ቆጵሮስ ውስጥ ደግሞ አንድ ባንክ አገኘሁኝ እና እሱም ደግሞ ውስጡ 5 ሚሊዮን ዶላር አለው። ሁለተኛው ግን
ውይ አይዞ አይዞ፣ ተንፍስ ተንፍስ፣ ተጠንቀቅ።
ጉሮሮሽ ተቀረቀረ።
አጎቴ ደህና ነህ?
ደህና ነኝ፣ ደህና ነኝ።
አጎቴ እስቲ ውሃ ጠጣ።
እሺ፣ እጠጣለሁ። 5 ሚሊዮን ዶላር ማግኘት ትችያለሽ ወይዘሪት ኤልማስ።
5 ሚሊዮኑን ብቻ አይደለም አቶ ኡሚትን የምወስደው፣ ሙሉ በሙሉ ነው። ታሪክ የእነርሱ ያለውን በሙሉ ወስደዋለሁ። ምንም ነገር አላስቀርለት። አሁን የእናንተ እርዳታ ብቻ ነው የሚያስፈልገኝ።
ምን አይነት እርዳታ?
ደቡብ ቆጵሮስ ውስጥ ያለውን አካውንቱን ሳዘጋበት ታሪክ ደንግጦ ነበር። ከዛ በፍጥነት ሁሉንም ገንዘቡን ወደ ሌላ ባንኮች ማዘዋወር ጀመረ። ለዛ ነው ሁለተኛ ያገኘነውን ባንክ ስናይ ባዶ ተደርጎ ነበር። አሁን አዲሱን የገንዘብ ዝውውር መከታተል አለብኝ። ቀጣይ ስራ የሚሆነው ይሄ ነው።
እሺ፣ እና ምን ልናደርግ እንችላለን?
የእኔም ጥያቄ ነው። አዎ። እና ምን ልናደርግ የምንችለው ነገር አለ?
አለ። ምን መሰለሽ ኦይሉ፣ የአባትሽ ስልክ ላይ የሰላይ ሶፍትዌር መጫን አለበት። ይህንን ማድረግ ከቻላችሁ የቀረው ለኔ ተው።
እሺ።
ይኸውልሽ ኤልማስ፣ የኔ ልጆች በፍጹም እዚህ ነገር ውስጥ እንዲኖሩበት አልፈልግም።
እማዬ ምን ማለት ነው? ልጆቼ እዚህ ነገር ላይ እንዲኖሩበት አልፈልግም ማለት? እኛ እኮ አለንበት።
እማዬ፣ አባዬ እኛንም ረስቶናል። እኛን የገዛ ልጆቹን።
አይ አይ፣ እኔ አልፈልግም።
አይ አስፈላጊ የሆነውን ነገር እናደርጋለን። እሺ ኦዚ።
አዎ እኛ ዝግጁ ነን። ለእኛ ምን ማድረግ እንዳለብን ንገሪን። ዝግጁ ነን።
እኔ ላደርገው የምችለው ነገር ካለ እዛ ዝርዝር ውስጥ ስሜን አስገቢው ወይዘሪት ኤልማስ፣ እንዳትረሺው።
ምን ሆናችኋል ሰዎች?
አይ እማዬ፣
ችግር የለውም እኛን ከዚህ ነገር ማስወጣት አትችይም።
እንዴ
እኛ እኮ አለንበት። ምንም ደግሞ እንዲቀየር አንፈልግም። እሺ
እዚህ ጋር እኮ አንቺ ብቻ አይደለም የተከዳሽው እማዬ። ትሰሚያለሽ? አባዬ እኮ እኛንም ከድቶናል።
ለገንዘብ ሲል የራሱ ልጆች የካደ ሰው ነው እኮ እህቴ።
ምን ማድረግ ነው የምንችለው? እስቲ የምናደርገውን ነገር ንገሪኝ።
መጀመሪያ የአባትሽን ስልክ ማግኘት አለብሽ።
እሺ፣ እሱን ለእኔ ተውት።
ኦይሉ ማሬ፣ እንዴት ነው እንደዚህ የምታደርጊው? እባክሽ ተይ።
እማዬ ለእኔ ተይው፣ ችግር የለውም አታስቢ። በእኔ ይሁንብሽ፣ አደርገዋለሁ።
ጥሩ። አክስትሽ ልክ ነች። እሺ አፍሽን ትንሽ መዝጋት አለብሽ። ኦይኩ ነይ ወደዚህ ማሬ፣ እንቅልፍ ሰዓት ነው። ኦይኩ እያናገርኩሽ እኮ ነው።
ውይ እማዬ፣ ኡፍ!
ደግሞ ከእሷም ብሶ ታኮርፋለች። እዚህ ነው ሙራት። ማሬ እንኳን ደህና መጣ።
አመሰግናለሁ። ምንድን ነው የሁሉ ሻማ? የጉዝዴን መጨረሻ እያከበርን ያለ ነው።
ከጉዝዴ ጋር ምን አገናኘው? ቆይ ስትፈልግ ገደል ትግባ።
ይሄ ከየት ነው የመጣው? ቆይ
እንደዚህ አይነት ምሽት ካሳለፍን ስንትና ስንት ጊዜ ሆኖናል። ለእኛ ልዩ እንዲሆን ፈልጌ ነው። ከፈለግክ አሁን እንብላ፣ ካልሆነ ግን ሻወር ውሰድና ተረጋጋ።
የኔ ልዕልት የታለች? የኔ ቆንጆ ልጅ የታለች? የኔ ቆንጆ ልጅ
አባዬ!
ውይ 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 ውይ፣ የኔ ቆንጆ ልጅ በጣም ነው የናፈቅሽኝ ማሬ። ውይ ሽታሽ ራሱ እንዴት ደስ ይላል! በጣም ነው ደስ የሚለው። የኔ ቆንጆ ልዕልት እንዴት ነሽ? ለመሆኑ ራትሽን በልተሻል? ምንድን ነው የበላሽው?
Meatball ና ሩዝ።
ግን አልጨረሰችውም አባዬ። ስለዚህ ኦይኩን ትንሽ መቆጣት አለብህ። እርጎዋን አልጠጣችም።
ውይ ለምንድን ነው እንደዚያ የምታደርጊው ማሬ? ለምንድን ነው ያልበላሽው?
በይ ማሬ ወደ አልጋሽ ሂጂ ሂጂ።
እማዬ እኔ መተኛት አልፈልግም። ገና እኔ እንቅልፍ አልመጣም።
ኦይኩ ማሬ በይ እኔን አታበሳጭኝ። እሷም የሆነ ችግር አለባት፣ ምንም አታዳምጥ።
አባቷ አሁን ወስዶ ያስተኛታል አይደል እንዴ ማሬ? እኛ አብረን እንተኛለን። እንዳውም ደስ የሚል ታሪክ እነግርሻለሁ። እሺ ውዴ፣ ነይ እንሂድ።
የአባቷ ልዩ ልጅ የሆነችው ባንክ ውስጥ 1 ሚሊዮን ዶላር የላትም። አሁን ለምንድን ነው ሩዙን በገበታ ቅቤ ያልሰራሽው ይላል። ገንዘቡን ብትሰጠኝ እኮ ገዛ ነበር። የገበታ ቅቤ እኮ በነፃ ሱቅ አይሰጥም። አንተ የሆንክ ጅል ሽማግሌ። ዝም በይ፣ እሺ፣ ዝም በይ። ቆይ እሰራልሃለሁ። ሽቶዬ እንዴት ነው? ምን ታስባለህ?
አሪፍ ነው። ለአንቺ ይሆንሻል።
ላንተ ነው የተቀባሁት።
ለምንድን ነው እዚህ ላይ ቅቤ ያላደረግሽበት?
ማሬ፣ ኮሌስትሮል ከፍተኛ ነው። በዛ ላይ የወይራ ዘይት ነው የሚሻለው።
ደግሞ ምግብና ኮሌስትሮል ምን አገናኘው?
ሙራት ማሬ፣ ይገናኛል እንጂ ምን ነው? የእንስሳት ተዋጽኦ ብዙ መብላት የለብህም። ሙራት፣ የሆነ የምጠይቅህ ነገር አለኝ።
ምንድን ነው?
እባክህ ወደ ድሮ ጊዜያችን እንመለስ እባክህ።
ደስ የሚለው የድሮ ጊዜ ጥሩ።
እነዛ ቀናት በጣም ናፍቀውኛል ሙራት። በጣም ደስተኛ ነበርን እኮ። ማታ ማታ ሁልጊዜ የሻማ እራት አብረን እንበላ ነበር። አይን ለአይን እየተያየን ለብዙ ሰዓታት እናወራ ነበር። በጣም ደስ ይል ነበር። ለምንድን ነው አሁን እንደዛ የማናደርገው?
የሽም የእውነት ለምንድን ነው ብለሽ እየጠየቅሽ ነው? እዚህ ያለነው አንቺ ባደረግሽው ነገር ምክንያት ነው። ጉዝዴን ለመጉዳት ስትይ ብቻ የማይሆኑ ነገሮችን ስታደርጊ ነበር አይደለም? መጨረሻ ላይ ገዳይ ሁሉ ሆነሻል። ገዳይ።
ጉዝዴ ነች ጉድ ያደረገችኝ። እሺ ያደረግኩት ነገር ልክ እንዳልሆነ ተገንዝቤያለሁ። ስማ፣ በእውነት ከዚህ በኋላ ለአንተ ሳልነግርህ አንድ እስትንፋስ እንኳን አልወስድም። የምሬን ነው የምልህ። ግን እባክህ ወደ ድሯችን እንመለስ እባክህ ሙራት ውዴ፣ እባክህ።
የማይሆን ነገር ባታድርጊ ኖሮ እኛ እንመለስ ነበር፣ ደስተኛ እንሆን ነበር።
ከዚህ በኋላ የማይሆን ነገር እንደማላደርግ ቃል እገባለሁ።
ከእኔ እየደበቅሽ ያለሽው ነገር አለ እንዴ?
ምን ማለት ነው?
ማለቴ ድጋሜ የማይሆን ነገር አድረግሽ እንዴ? በእርግጠኝነት አድርገሻል። አሁን ደግሞ ልትነግሪኝ አትችይም።
አይ ሙራት፣ በእውነት ካንተ ምንም የደበቅኩት ነገር የለም። እውነቴን ነው።
ግን ደብቀሽ ቢሆንስ?
አይ አላደርገውም። ከዚህ በኋላ አንተን ሳላሳውቅ ምንም ነገር አላደርግም።
እሺ፣ ነይ ወደዚህ፣ ነይ ነይ ነይ። ስሚ፣ ይኸውልሽ የሽ ከዚህ በኋላ እኔን ሳታማክሪ ምንም ነገር አታድርጊ። እሺ?
እሺ፣ አላደርግም።
አንድ ስህተት ካየሁኝ ግን ይቅር አልልሽ።
ይቅር አትበለኝ። አዎ እኔ ስህተቴን ተረድቻለሁ። ስህተቶቼ ምን ጉድ እንዳመጡብኝ አውቃለሁ። ቻው ማሬ፣ መልካም ቀን።
ቻው ማሬ፣ በኋላ እንገናኛለን። እሺ፣
ቻው። ከፈለክ ገደል ግባ፣ ግን ከመገባታችን በፊት እንዳትሞት። ሰላም፣
እንዴት አደርሽ?
እንዴት አደርክ?
እንዴት ነሽ?
ደህና ነኝ፣ አመሰግናለሁ።
ስሚ፣ ባለፈው እኮ ያልኩት ነገር በአግባቡ አልነበረም። አንቺ ከሄድሽ በኋላ አዝኜ። Hello፣ እያዳመጥሽ ነው አይደለም?
አዎ እየሰማሁ ነው።
እሺ በይ፣ በደንብ አዳምጪ። አንድ የሆነ ነገር ላደርግልሽ።
አይ እኔ አንተን ማስቸገር አልፈልግም።
የሺ፣ እስቲ ተይ እንደዛ።
ጓደኞች አይደለንም እንዴ?
ልቤን ነው የሰበርከው አቶ ኦልታን።
ልክ ነሽ። የዛ ቀን ልክ አልነበርኩም እና ንዴቴን አንቺ ላይ ተወጣሁብሽ እና ደግሞ ለእኔ ታስፈልጊኛለሽ። ታውቂያለሽ አይደል? 7:30። እሺ።
ለምን?
ለምሳ ነዋ። ከፈለግሽ ደግሞ 8 ሰዓት ማድረግ እንችላለን።
እሺ፣ 7:30 እንገናኛለን።
እሺ። ስጋ ወይስ አሳ?
አላውቅም። አሳ እንብላ እንዴ?
እሺ፣ እንደዛ ከሆነ እየጠበቁኝ ነው። እዛው ዳርቻ ውስጥ ሌላ ጀልባ ውስጥ ነኝ። ሰዎቹ እዛ ይቀበሉሻል።
ውይ አሁን መዘጋጀት አለብኝ። ቶሎ ልበል።
እዚህ ነው፣ እዚህ ነው፣ እዚህ ነው።
አዎ እዚህ ነው። ወደ ውስጥ ገብቷል።
እሺ ስልኩን ወስድና ከዛ እዚህ አመጣዋለሁ አይደል?
አዎ፣ ዝም ብለሽ ስልኩን ውሰጂ። የቀረውን ነገር ለእኔ ተይው። 2 ደቂቃ ብቻ ይበቃኛል። ከዛ ግን መልሰሽ ታስቀምጫለሽ። እሺ?
ስለዚህ ስልኩን መመለስ አለብኝ።
ግዴታ ነው። ይሄ ነው የሚቀረው።
እንግዲህ ትክክለኛ ያልሆነውን ስልክ ነው የወሰድኩት ልለው እችላለሁ፣ ግን ያምናል ብዬ አላምንም። ግን እንዴት የሚደረገውን አደርጋለሁ።
መልካም እድል ይሁንልሽ።
አመሰግናለሁ።
እንኳን ደህና መጣሽ።
ሰላም። አባቴ ቢሮ ውስጥ ነው?
አዎ ውስጥ ነው ያለው። ቆይ ልንገርሽ።
አይ አያስፈልግም። አመሰግናለሁ።
ሰላም ነው ኦይሉም? እዚህ ድረስ የመጣሽው እንደኔ አይነት አባት እንደሌለሽ ልትናገሪ ነው? አትቸገሪ ማሬ።
እኔ እንደዛ ለማለት አይደለም የመጣሁት።
እና ለምንድን ነው የመጣሽው?
የሆነ ነገር ልነግርህ ፈልጌ ነው።
እሺ ንገሪኛ። በይ ተናገሪ።
ኦዛን ደውሎልህ ነበር?
አይ።
አንተ ጋር መደወል ነበረበት። ማለቴ ጠዋት ላይ ተጨቃጭቀን ነበር። ስልክ የት ነው ያለው? ምናልባት አልሰማኸውም ይሆናል።
ማሬ፣ እሱ አልደወለልኝም። ቢደውልማ ሰማ ነበር።
በጣም ተናዶብሃል። ዝም ብለህ ስልክህን እየው። ምናልባት ደውሎ ይሆናል።
እንግዲህ እስካሁን አልደወለም። ታዲያ በምንድን ነው የተጨቃጨቃችሁት?
ያልከውን እንቀበል ብዬ ነበር፣ ግን እሱ እማዬን መክዳት አልችልም ብሏል። ስለዚህ እንደዚህ ነው ጭቅጭቁ የጀመረው።
ኧረ እባክሽ፣ ግን እሱ አባቱን መክዳት ምንም አይመስለውም አይደል?
እንደዛ አይደለም ማለቴ አንተንና እማዬን በጣም ነው የሚወዳችሁ። እውነቴን ነው።
እሺ።
በነገራችን ላይ ምን እንዳልኩኝ ሰምተሃል አይደል?
ሰምቻለሁ። እዚህ የመጣሽው ስላቀረብኩ ጥያቄ ለማውራት ነው?
አዎ፣ እና ኦዛንን ደግሞ አሳምነዋለሁ፣ አታስብ። አሁን እሱ ተናዷል። ንዴቱ ደግሞ ሲጠፋ ሁሉም ነገር ይቀበላል።
በለው በለው። እንዴት ግን አንቺ የኔን ክፉና አስጠሊታ ጥያቄ ልትቀበይ ቻልሽ?
ወደ አሜሪካ መሄድ እፈልጋለሁ። ስለዚህ ገንዘብ ያስፈልገኛል።
አሜሪካን ሄደሽ ምን ልታደርጊ ነው?
አላውቅም። እንደውም ገና አልወሰንኩም። አላውቅም። እዚህ ምን እንደማደርግ አላውቅም። አይገባህም እንዴ? ከዩኒቨርሲቲ እኮ ተባረሬ ነበር። መጨፈር ከዚህ በኋላ ምርጫዬ አይደለም። በዛ ላይ ደግሞ እማዬን በምትሰጠኝ ትንሽ ገንዘብ እንዴት ነው የምኖረው? ከዚህ መሄድ አለብኝ።
ቶልጋ እኮ ሀብታም ነው ማሬ። አብራችሁ አይደላችሁም እንዴ? እሱን አግቢው። ከዛ መቼም ስለ ገንዘብ አያሳስብሽም።
ቶልጋና እኔ ተጣልተናል።
ለምንድን ነው የተጣላችሁ?
የእሱ አባት የእማዬ ጠላት ነው። እማዬና ኦዛን ደግሞ የአባቱ ጠላት ናቸው። መቼም አብረን ልንቀጥል አንችልም። ግንኙነታችን በጣም ይጎዳል።
አሃ፣ ስለዚህ ምንም ምርጫ የለሽማ። ስለዚህ እኔ ጋር እየሮጥሽ መጣሽ።
እኔ እዚህ የመጣሁት አንተ እንድትቆጣኝ አይደለም አባዬ። ማለቴ እንደዛ የምታወራ ከሆነ እሄዳለሁ። ይቅርታ ስለመጣሁኝ። እሺ።
እሺ፣ ቁጭ በይ። እሺ። አሁን አንቺ የእውነት እናትሽ ልታሳምኛት ነው?
አዎ እኔ አሳምናታለሁ። ግን ኦዛንን ደግሞ ማሳመን አለብኝ። ማለቴ ለኦዛንም ገንዘቡን መስጠት አለብህ። ግን ለማየም ገንዘብ የማትሰጣት ከሆነ እሷንም ማሳመን አልችልም።
እናትሽ ቆንጆ ቤት ውስጥ ነው የምትኖረው፣ ይበቃታል።
ያ ቤት እኮ የማዬ ነው። ደግሞ ስራዋን ሁሉ አበላሽተህባታል አባዬ።
እንግዲህ ይገባታል። የሚገባትን ብቻ ነው ያገኘችው። ከዛች ሴትዮ ጋር መተባበር አልነበረባትም።
እኔ እንደዚህ ከሆነ እሷን ማሳመን አልችልም። የማይሆን ነገር ነው።
እሺ፣ 100,000 ዶላር ለእናትሽ ይሰጣታል።
100,000 ዶላር ነው ያልከው? በ100,000 ዶላር ምን ልታደርግ ነው?
ተጨማሪ ነገር መስጠት አልችልም። ከእናትሽ ጋር የገንዘብ ችግር የለብኝም።
እኔ ደግሞ እንደዚህ ላሳምናት አልችልም።
ስሚኝ፣ እናትሽ ኤልማ ሴቬስን መጀመሪያ ማባረር አለባት። ከዛ እንነጋገራለን።
አይ፣ አሁን ነው የምንነጋገረው።
ኦይሉም።
እሺ ይገባኛል። ስምምነት ደግሞ ማድረግ አንችልም።
እሺ ቁጭ በይ። እሺ ቁጭ በይ፣ ቁጭ በይ። እንደዚህ ነው የምናደርገው። ለወንድምሽ 1 ሚሊዮን፣ ለአንቺ 2 ሚሊዮን፣ ለእናትሽ ደግሞ 500,000 እሰጣታለሁ። እሺ፣ የስምምነት ወረቀቱን ይዘሽ ነይና ገንዘቡን እሰጥሻለሁ።
እማዬ ኤልማ ሴቪስን ማባረር አለባት። እሺ ይሁን፣ ግን ለኦዛን ለእኔና ለማዬ 6 ሚሊዮን ዶላር ትሰጠናለህ ማለት ነው?
በጭራሽ አይሆንም። ከእናትሽ ጋር የገንዘብ ችግር የለብኝም አልኩሽ እኮ።
ቆይ ንገረኝ፣ ኤልማ ሴቪስ ምን ያህል አደገኛ እንደሆነች አታውቅም እንዴ አባዬ? ይሄ ነገር ከዚህ በላይ ከቆየ አንተ ነህ ይባስ የምትጎዳው። ተረዳኸኝ?
እኔ ምንም አልጎዳም ማሬ። ኤልማ ሴቬስን ጉድ ነው የማደርጋት። ምንም ችግር የለብኝም። እሺ ተረዳሽኝ?
ለምንድን ነው የምትደራደረው? የገንዘብ ችግር የለብህም። ስለዚህ ለምንድን ነው መደራደር የሚያስፈልግ?
እንደዚህ ነው የምናደርገው። ለወንድምሽ 1 ሚሊዮን ዶላር እሰጠዋለሁ። ለአንቺ 2 ሚሊዮን፣ ለእናትሽ ደግሞ 500,000 እሰጣታለሁ። የፍቺውን ወረቀት አምጪና ገንዘቡን እሰጥሻለሁ።
ቢያንስ የኦዛንን ድርሻ ወደ 2 ሚሊዮን ከፍ አድርግ።
አይሆንም የኔ ውድ፣ የእውነት ካሰብሽለት ከራስሽ ገንዘብ ልታካፍዪው ትችያለሽ። አንድ ለወንድምሽ፣ ሁለት ለአንቺ እና ግማሽ ለእናትሽ። ከዚህ በኋላ መደራደር።
እሺ እሺ፣ እስማማለሁ። ይሁን። እሺ በቃ የምትፈልገውን ነገር አደርግልሃለሁ። እሺ።
ኦይሉም